አሰላሙ አለይኩም ወረህመቱላሂ ወበረካቱ። የዕለቱ ዋና ዋና ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ፈቲያ አንዋር ነኝ። የህወሓት ቡድን በትግራይ ክልል በሚኖሩ ወገኖቻቸው ላይ እያደረሰ ያለውን አፈናና ጭቆና በማውገዝ በአዲስ አበባ በሁሉም ክፍለ ከተሞች የሚኖሩ የትግራይ ተወላጆች ሰላማዊ ሰልፍ ወጡ። የትግራይ ህዝብ ለጥቂት የስልጣን ጥመኞች ሲባል ማለቅ የለበትም። የትግራይ ህዝብና ህወሓት አንድ አይደሉም። ኢትዮጵያን ለማፍረስ ከታሪካዊ ጠላቶቿ ጋር በባንዳነት ተሰልፎ እየወገነ ያለውን አሸባሪውን ህወሓት እናወግዛለን የሚሉና ሌሎችንም መሰል መፈክሮችን በማገብ ነው ሰልፈኞቹ በአበበ ቢቂላ ስቴዲየም የተገኙት። በትግራይ ክልል የሚገኙ ወገኖቻቸውን መንግስት ከአሸባሪው ህወሓት ጭቆና ቀንበር እንዲያላቃቸውም ሰልፈኞቹ በትላንትናው ዕለት ጠይቀዋል። ኤሌክትሪክ የተቋረጠባቸውን ከተሞች መልሶ የማገናኘት ስራ ተጠናክሮ ቀጥሏል። የህወሓት ቡድን በሰሜን ሸዋ ዞን ባደረሰው ጥፋት የተጎዱ የኤሌክትሪክ አስተላላፊ መስመሮችን በመጠገን ኃይል ተቋርጦባቸው የነበሩ መሀል ሜዳ፣ ሞላሌ፣ ወገሬ እና ሌሎች በአካባቢያቸው የሚገኙ ሳተላይት ከተሞች የኤሌክትሪክ አገልግሎት እንዲያገኙ መደረጉን የደብረ ብርሃን ዲስትሪክት ዳይሬክተር አቶ ሙሉጌታ ደሳለኝ ገልጸዋል። ከዚህ በፊት በሸዋሮቢት፣ ደብረ ሲና፣ አርማንያ፣ አስፋቸው፣ ጭራ ሜዳ፣ ጣርማበር፣ የለን፣ ተሬ፣ ራሴ፣ ኩማሜ እና ሌሎች በአካባቢያቸው የሚገኙ የገጠር ከተሞች የኤሌክትሪክ አገልግሎት ማግኘታቸው ይታወቃል ብሏል የኤሌክትሪክ ኃይል አገልግሎት። የአማራ ክልል ኤሌክትሪክ አገልግሎት ነጻ የሆኑ የደቡብ ወሎና የሰሜን ወሎ ዞን ከተሞችም የኤሌክትሪክ ኃይል እንዲያገኙ ለማድረግ እየሰራ ሲሆን ወደ መኖሪያ ቀያው እየተመለሰ ያለው ማህበረሰብ ከጨለማ በማላቀቅ የዕለት ተዕለት ኑሮውን እንዲያቃልል ከፍተኛ ጥረት በማድረግ ላይ መሆኑንም የኤሌክትሪክ አገልግሎት መረጃም ይጠቁማል። ጸረ ሰላም ኃይሎች በሱዳን ድንበር ሰርገው ለመግባት ያደረጉት ሙከራ ከሸፈ። የኢትዮጵያ የውስጥና የውጭ ጠላቶች ተልዕኮ ተቀብለው በድንበር አካባቢ ሰርጎ ለመግባት በሞከሩ የህወሓትና ሸኔ እንዲሁም የብሔነን ታጣቂዎች በጀግናው የሀገር መከላከያ ሰራዊት፣ በኢትዮጵያ ፌዴራል ፖሊስና በክልሉ ጸጥታ ኃይሎች የጋራ ጥምረት እርምጃ እንደተወሰደባቸው የቤንሻንጉል ጉሙዝ ፖሊስ ኮሚሽን አስታውቋል። የታጣቂዎቹ ተልዕኮ የህዳሴ ግድብ ተገንብቶ ስራ ላይ እንዳይውልና መንግስት የያዘውን የብልጽግና ጉዞ እንዳያሳካ ለማደናቀፍ መሆኑን የክልሉ ፖሊስ ኮሚሽን ኮሚሽነር አብዱል አዚዝ መሐመድ ገልጸዋል። በተወሰደው እርምጃም ጸረ ሰላም ኃይሎቹ ይጠቀሙባቸው የነበሩ በርካታ ጥይቶችና ፈንጂዎች እንዲሁም አርፒጂ፣ ሞርታርና ሌሎች ልዩ ልዩ ከባድ መሳሪያዎች መማረካቸውን ኮሚሽነሩ ተናግረዋል። የክልሉ ሰላምን በዘላቂነት ለማስቀጠል በተከናወነው ኦፕሬሽን ህብረተሰቡም ከፍተኛ ሚና እንደነበረው የጠቀሱት ኮሚሽነሩ የአስቸኳይ ጊዜ አዋጁን ለማስተግበር የጸጥታ ስራው ከአጎራባች ክልሎች ጋር የጋራ ጥምረት በመፍጠር በእቅድ እየተመራ ተጠናክሮ መቀጠሉንም አመልክተዋል። በተመሳሳይም በኦሮሚያ ክልል ህወሓትና ተላላኪው ሸኔ ሀገርን ለማፈራረስ የወጠኑት ሴራ መክሸፉን የኦሮሚያ ፖሊስ ኮሚሽነር ጄኔራል አራርሳ መርዳሳ ገልጸዋል። በአፋር ክልል ለሚገኙ መከላከያና የተፈናቀሉ ወገኖቻችንን እርዳታ ለማድረግ የሽኝት መርሃ ግብር ተከናወነ። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ሱልጣን አማን፣ በምክትል ከንቲባ ማዕረግ የፐብሊክ ሰርቪስ የሰው ሀብት ልማት ቢሮ ወይዘሮ ሂክማ ሀይረዲን፣ የአዲስ አበባ ከተማ የሰላምና ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ፣ የአዲስ አበባ ሃይማኖት ተቋማት ዋና ጸሐፊ መጋቢ ታምራት አበጋዝ እንዲሁም ዱዓቶች በተገኙበት የወር አስቤዛና በትላንትናው ዕለት ወደ አፋር ለሚደረግ ጉዞ አሸኛኘት ተደርጓል። በትላንትናው ዕለት በአዲስ አበባ ተውፊቅ ወይም ፍልውሃ መስጂድ በጦርነቱ ምክንያት ተፈናቅለው በአዲስ አበባ ለሚገኙ ወንድሞቻችን የድጋፍ መርሃ ግብርም ተከናውኗል። ባለፉት ጊዜያት የቤት ለቤት አስቤዛ የማድረግና በያሉባቸው አካባቢዎች የእርዳታ መርሃ ግብር ተከናውኗል። ለ200 ሰዎች 10 ኪሎ ዱቄት፣ 10 ኪሎ ሩዝ፣ መኮረኒ 10 ኪሎ፣ ፓስታ 10 ፍሬ፣ 3 ሊትር ዘይት የአንድ ወር አስቤዛ ተካፍሏል። በአጠቃላይ በዚሁ ፓኬጅ 621 ሰዎች እርዳታ ተደርጎላቸዋል። የአዲስ አበባ መጅሊስ፣ ዛዊያ ቲቪ፣ ተአውን እድር፣ ፍልውሃ ተውፊቅ መስጂድ ከአዲስ አበባ መጅሊስና ከአዲስ አበባ ሃይማኖት ተቋማት ጋር በመተባበር የትላንቱ መርሃ ግብርን ጨምሮ በዛሬው ዕለትም ወደ አፋር ጉዞ በማድረግ የሀገር ድንበር ለሚጠብቁ የሀገር መከላከያ ሰራዊትና ለተፈናቀሉ ወገኖቻችን እርዳታ የሚያደርግ ይሆናል። በሰሜን ኢትዮጵያ ጦርነት ምክንያት ቢያንስ ከ45 ሺህ በላይ መምህራን ከስራ ገበታቸው ውጪ መሆናቸውን የኢትዮጵያ መምህራን ማህበር ገለጸ። ማህበሩ ይህን ያስታወቀው ለሪፖርተር ጋዜጣ በሰጠው ቃል ነው። የማህበሩ ፕሬዝዳንት ዶክተር ዮሐንስ በንቲ በጦርነቱ ምክንያት ያለ ስራ የተቀመጡና በችግር ውስጥ የሚገኙ የመምህራን ብዛት ከተጠቀሰው በላይ ሊሆን እንደሚችልም ተናግረዋል። ጦርነቱ ከተከሰተ ጊዜ ጀምሮ በነበሩበት አካባቢ መቀጠል ባለመቻላቸው በርካታ መምህራን ከትግራይ፣ አማራ ክልል፣ አፋር ክልሎች ወደ አዲስ አበባ በመምጣት ተዘዋውረው እንዲሰሩ ጥያቄ ማቅረባቸውን ያነሱት ዶክተር ዮሐንስ ማህበሩ ጥያቄውን ተቀብሎ ከገንዘብ ሚኒስቴርና ከትምህርት ሚኒስቴር ጋር እየተነጋገረ እንደሆነም ገልጸዋል። ይሁን እንጂ ችግሩ ከማህበሩ አልፎ ከሀገር አቅም በላይ ስለሆነ በርካታ ፍላጎቶች ቢቀርቡም ማህበሩ ከመንግስት ጋር በመነጋገር የመፍትሄ ሀሳቦችን ከማፈላለግ ውጪ የተለየ ነገር ማድረግ አለመቻሉን አስረድተዋል። በአማራ፣ በአፋር ክልሎች በጦርነቱ ምክንያት የተቋረጠው የመምህራን ደሞዝ ከተቋረጠበት ጊዜ ጀምሮ ተመልሶ እንዲከፈላቸው ከየክልሎቹ የትምህርት ቢሮ ኃላፊዎች ጋር መነጋገራቸውንም ገልጸዋል። የኢትዮጵያ መምህራን ማህበር በመላው አገሪቱ ከ600 ሺህ በላይ አባላት እንዳሉትም ይነገራል። በቱርክ ለተፈናቀሉ ወገኖች ድጋፍ የሚውል የገቢ ማሰባሰቢያ ፕሮግራም ተካሄደ። በቱርክ የሚኖሩ ኢትዮጵያውያን መብትና ጥቅም የማስጠበቅ፣ የተለያዩ ማህበራዊ ጉዳት ለደረሰባቸው ዜጎች ተቋማዊ በሆነ መልኩ ድጋፍ የማድረግ ዓላማ ያለው በቱርክ የኢትዮጵያውያን ህብረትና አንድነት ማህበር ተቋቁሟል። በወቅቱም በሀገራችን በተፈጠረው ግጭት ከቤት ንብረታቸው ለተፈናቀሉና ድጋፍ ለሚያስፈልጋቸው ዜጎችም እርዳታ የሚውል የገቢ ማሰባሰቢያ ፕሮግራም ተካሂዷል። በማህበር ምስረታና ገቢ ማሰባሰቢያ ፕሮግራሙ ላይ በቱርክ የኢፌዴሪ ባለሙሉ ስልጣን አምባሳደር አደም መሐመድን ጨምሮ የሚስዮኑ ዲፕሎማቶች፣ የአፍሪካ ኮሚኒቲ ተወካዮች እንዲሁም የኢትዮጵያ ወዳጆች ተገኝተዋል። በዝግጅቱ የታደሙ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የአፍሪካ ኮሚኒቲ ተወካዮችና የኢትዮጵያ ወዳጅ የሆኑ የቱርክ ዜጎች በሀገራችን ላይ እየተደረገ ያለው የውጭ ጫና በአንድ ድምጽ የተቃወሙ ሲሆን በቀጣይም ድጋፋቸውን አጠናክረው እንደሚቀጥሉ ቃል ገብተዋል። ከውጭ ወዳገኘናቸው መረጃዎች ስናመራ በጋምቢያ በተደረገው ምርጫ ፕሬዝዳንት አዳማ ባሮ እየመሩ መሆኑ ተሰምቷል። የጋምቢያ የምርጫ ኮሚሽን ይፋ ባደረገው ከፊል የመራጮች ውጤት ተከትሎ የሀገሪቱ ፕሬዝዳንት አዳማ ባሮ ለድሉ መቃረባቸውን አስታውቋል። በምርጫው ኮሚሽኑ የቀረበውን ውጤት ሶስት እጩዎች ውድቅ በማድረግ እንደማይቀበሉትም ገልጸዋል። ባሮ 54% የመራጮች ድምጽ ማግኘት የቻሉ ሲሆን 2.5 ሚሊዮን ሕዝቦች የመኖሪያ ሀገር የሆነችውን ጋምቢያ በድጋሚ የመምራት እድል ያገኛሉ። በምርጫው ከስድስት እጩዎች ውስጥ ለአሸናፊነት አብላጫ ድምጽ የማግኘት አሸናፊ ያደርጋል። በጋምቢያ ከ27 ዓመታት በኋላ ለመጀመሪያ ጊዜ ሀገሪቱን ለ22 ዓመታት የመሩት በስደት ኢኳቶሪያል ጊኒ የሚገኙት ያህያ ጃሜ ያልተሳተፉበት ምርጫ ሆኖም ተመዝግቧል። የሳውዲ አረቢያ ልዑል አልጋ ወራሽ መሐመድ ቢን ሳልማን አምስት የጎረቤት ሀገራትን ሊጎበኙ ነው። አልጋ ወራሹ ከዛሬ ጀምሮ የተባበሩት አረብ ኤምሬት፣ ኳታር፣ ኩዌት፣ ባህሬንና ኦማንን ይጎበኛሉ። እንደ አል አረቢያ ዘገባ ልዑል አልጋ ወራሽ መሐመድ ቢን ሳልማን ዛሬ የመጀመሪያ ጉብኝታቸውን በኦማን ይጀምራሉ። አልጋ ወራሹ የባህረ ሰላጤው ሀገራትን መጎብኘት የፈለጉት በሚቀጥሉት ሳምንታት በሪያድ እንደሚካሄድ በሚጠበቀው የአረብ ሀገራት ጉባኤ ላይ እንዲሳተፉ ለማግባባት ነው። ከዚህ በተጨማሪም የባህረ ሰላጤው ሀገራት ኢራን እንደ አዲስ በጀመረችው የኒውክለር ድርድር ውጤታማ እንዳይሆን ለማድረግ ነውም ተብሏል። ቢን ሳልማን ላለፉት 5 ዓመታት ከባህረ ሰላጤው ሀገራት ዲፕሎማሲ ተነጥላ ወደ ቆየችው ኳታር ለመጀመሪያ ጊዜ ይጓዛሉ መባሉም የብዙዎችን ትኩረት ስቧል። ይህ በዚህ እንዳለ የተባበሩት አረብ ኤሚሬት ከፍተኛ የደህንነት ኃላፊዎች ወደ ኢራን ተጉዘው እንደሚወያዩም የሮይተርስ ዘገባ ያስረዳል። ኦንግ ሳንሱኪ የ4 ዓመት እስር ተፈረደባቸው። ከስልጣናቸው በወታደራዊ መፈንቅለ መንግስት የተነሱት የማይናማር መሪ ኦንግ ሳንሱኪ የ4 ዓመት እስር ተፈርዶባቸዋል። የማይናማር ፍርድ ቤት ከስልጣን የተነሱት የሲቪል መሪ ኦንግ ሳንሱኪ በወታደራዊ ኃይሉ ላይ ተቃውሞ በማነሳሳት፣ ግጭት በመቀስቀስና የኮቪድ ሕጎችን በመጣስ የ4 ዓመታት እስርም ተፈርዶባቸዋል። የማይናማር ጁንታ ቃል አቀባይ ለኤኤፍፒ በሰጡት ቃል የቀድሞ የሀገሪቱ መሪ የኖቤል ሰላም ሽልማት ተሸላሚ ኦንግ ሳንሱቺ በሁለቱ ክሶች የሁለት ሁለት ዓመት እስር ይቀጣሉ ብለዋል። ኦንግ ሳንሱኪ 11 ክሶች የቀረቡባቸው ሲሆን በሁሉም ክሶች ጥፋተኛ አይደለሁም ብለው ተከራክረዋል። የቀድሞዋ ፕሬዝዳንት ዊን ሜይንትም በተመሳሳይ ክስ የ4 ዓመታት እስር እንደተፈረደባቸው የማይናማር ጁንታ ቃል አቀባይም ተናግረዋል። ውድ የጄሉ ቴሌቪዥን ተከታታዮቻችን፣ ከዋና ዋና ዜናዎቻችን ጋር አብራችሁን ስለቆያችሁ እያመሰገንን በምሽት በጄሉ 45 መረጃዎቻችን እስከምንገናኝ ወሰላም አሌይኩም ወራህመቱላሂ ወበረካቱ።